ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን እንደምንዋላችሁ። የሐምሌ 18 ቀን 2017 ዓ.ም የምሽት ጣና ዜናችን ተጀምሯል። ዜናዎቹን እየመራው አማራ ሰፋ አብሬያችሁ ቆያለሁ። በቅድሚያም አርዕስተ ዜናዎቹን እናስቀድማለን።
ወረዳዋን ሙሉ በሙሉ የተቆጣጠረው ፋኖ ከድሉ በኋላ የተጋድሎ መረጃውን ሲሰጥ የአዋጊዎችን የውጊያ ስልት ታዋቂነት፣ የተዋጊውን የመዋጋት ብቃት፣ የአፈጻጸም ጥራትና የጽናት ልክ የታየበት ተጋድሎ ነበር ብሎታል። ታላቁ የጦር ጠበብት፣ የፋኖነት ምልክትና የአማራ ሕዝብ ታማኝ የቁርጥ ቀን ልጅ ኮሎኔል ፈንታው ሟባ የሚመሩት እዝ በሌላኛው ታማኝ የሕዝብ ልጅ ካፕቴን ማስረሻ ሰጤ ከሚመራው እዝ ጋር በጥምረት ያሳኩትን የተጋድሎ ድል በዜናችን የምሰሙት ቀዳሚ መረጃችን ነው። ማን ይናገር የነበረ ማን ያርዳ የቀበረ እንዲሉ የብልጽግናውን ሰራዊት የብቃቱን መውረድና የፋኖን የብቃት መውጣት አስመልክቶ ሁለቱንም ኃይሎች ጠንቅቀው የሚያውቁት ኮሎኔል ለመጀመሪያ ጊዜ አስተያየት ሰጥተዋል። ገና ተተኳሽ እንደተሰጡ ሙሉ ካዝናውን ሳይነኩ ነው ለፋኖ እጃቸውን የሚሰጡት ሲሉ የብልጽግናን ሰራዊት ቁመና ሲገልጹት፣ ስለ ፋኖስ ምን ይላሉ ለሚለው ጥያቄ ደግሞ ስለ ፋኖማ ምን እላለሁ፣ አማራ እኮ ነው ብለው መልሰዋል። የኮሎኔሉን ማብራሪያ በዜናችን ታደምጡታላችሁ። የብልጽግና ሰራዊት ሆኖ ፋኖን ያልተቀላቀለው የድሮን ኦፕሬተሮችና የአየር ኃይል አብራሪዎቹ ብቻ ናቸው። ከአየር ኃይልና ድሮን ኦፕሬተር በስተቀር ሁሉም የብልጽግናው ሰራዊት በየጊዜው ፋኖን መቀላቀሉን ተያይዞታል። ከቀናት በፊት የሪፐብሊካን ጋርድ አዛዡ ከነሰራዊቱ የአፋድ ሸዋ ጠቅላይ ግዛት እዝን መቀላቀሉ ይታወሳል። ዛሬ ደግሞ በተመሳሳይ የሪፐብሊካን ጋርድ አባሉ ሙሉ ትጥቁን እንደያዘ ፋኖን ተቀላቅሏል። የትኛውን አደረጃጀትና የት ቀጠና ተቀላቀለ የሚለውን ዜናችን ይነግራችኋል። ጀግና ጀግናን መውደድ ብቻ ሳይሆን መውለድም እንደሚችል አንድ የጦር ሜዳ ሳተና ምስክር ሆኖ ቀርቧል። የታላቁ አርበኛ ሜጀር ጄኔራል ከፍያለው ደሴ ልጅ ጦር እየመራ ኦፕሬሽን ከፈጸመ በኋላ ለመጀመሪያ ጊዜ በሚዲያ ቀርቦ አስተያየቱን ሰጥቷል። ትግልን ያስጀመረኝ አባቴ ነው፣ አባቴ የጀመረውን ደግሞ እኔም እስከ ሞት እታመንለታለሁ ብሏል። ሙሉ መረጃውንና ቃለ ምልልሱን እናስደምጣችኋለን። ልጆቻችንን ማስተማር እንዳንችል ብልጽግና ጦርነት ከፈተብን፣ አማራ አፈናቀለን እያለ የውሸታም ወረኛን ጩኸት ያለ ረፍት የሚያሰማው ህወሓት አንድ ዩኒቨርሲቲንና 28 ትምህርት ቤቶችን ሙሉ በሙሉ የታጣቂ ቡድኑ ማደሪያ ካምፕ አድርጎታል። በዚህ ጉዳይ የተሰናዳውን ዝርዝር መረጃ ሰዓቱ ሲደርስ እናቀርብላችኋለን።
የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን እነዚህንና ሌሎች የግንባርና የትንታኔ ዘገባዎችን ይዘናል። እስከ ዜናዎቻችን ፍጻሜ ድረስ አብራችሁን እንድትቆዩ እየጋበዝን ወደ ዝርዝር ዜናዎቹ እናልፋለን። ወደ ቀዳሚው ዜናችን አመራን። የአማራ ፋኖ ህዝባዊ ድርጅት ወሎ ቤተ አማራ ጠቅላይ ግዛት እዝ ከለላ ወረዳን ነፃ ወጣ። በታላቁ የጦር ጠበብት ኮሎኔል ፈንታው ሟባ የሚመራው አፋድ ወሎ ቤተ አማራ ጠቅላይ ግዛት እዝ በዛሬው ዕለት ታላቅ ተጋድሎ በማድረግ ከለላ ወረዳን መቆጣጠር ችሏል። በዚህ ተጋድሎ የአማራ ፋኖ ህዝባዊ ድርጅት ጎጃም ጠቅላይ ግዛት እዝ አባይ ሸለቆ ብርጌድ ተሳታፊ እንደነበር የደረሰን መረጃ ያመላክታል።
ዛሬ ከማለዳው የጀመረው የዘመቻ ሰማዕታት ተጋድሎ የአፋድ ወሎ ቤተ አማራ ጠቅላይ ግዛት እዝ 3 ክፍለ ጦሮችና በአርበኛ ካፕቴን ማስረሻ ሰጥ የሚመራው የአፋድ ጎጃም ጠቅላይ ግዛት እዝ አባይ ሸለቆ ብርጌድ ውጊያውን በመናበብና በቅንጅት መርተውታል። ተጋድሎን አስመልክቶ መረጃውን ለጣና ቴሌቪዥን የግንባር ዘጋቢ የገለጸው የአማራ ፋኖ ወሎ ቤተ አማራ ጠቅላይ ግዛት እዝ ሚዲያና ኮሚኒኬሽን ክፍል ተጋድሎው የተጀመረው ዛሬ ማለዳ ሲሆን እዛችን ካሉት ክፍለ ጦሮች መካከል ሶስቱ ማለትም ጽናት ክፍለ ጦር፣ መቅደላ ክፍለ ጦርና የንጉስ ሚካኤል ክፍለ ጦር ከአፋድ ጎጃም ጠቅላይ ግዛት እዝ አባይ ሸለቆ ብርጌድ ጋር ቅንጅት በመፍጠር ነበር ተጋድሎ የተመራው። በዚህ አስደማሚ የውጊያ ውሎ የጦር መሪዎችን የጦር ስልት፣ የተዋጊውን ደግሞ የውጊያ አቅም፣ ጀግንነትና አፈጻጸም ብቃት በግልጽ የታየበት ነበር። ይህ ተጋድሎ ከለላ ወረዳን መቆጣጠር አስችሎናል ብሏል። የአፋድ ወሎ ቤተ አማራ ጠቅላይ ግዛት እዝ ሚዲያና ኮሚኒኬሽን ክፍል አክሎም በዚህ ውጤታማ ዘመቻ ትልቅ አስተዋጽኦ ያበረከተው ጀግናው የተማም ብርጌድ ቀድሞ የልጓማና ቴርቴራ ከተማን በመቆጣጠር ጠላትን ቆርጦ የያዘ ሲሆን ጀግናው የሸዋንግዛው ክፍለ ጦር ደግሞ የደገር ከተማን በመቆጣጠር ጠላትን ከኋላ ወጥሮ ለመያዝ ችሏል። ጽናት ክፍለ ጦርና መቅደላ ክፍለ ጦር ደግሞ ወደ ከለላ ዘልቀው በመግባት ከተማዋን በቁጥጥር ስር አውለዋታል ሲል የተጋድሎን ዝርዝር መረጃ አጋርቷል። የአማራ ፋኖ ህዝባዊ ድርጅት አንደኛ ዓመት መደበኛ ጉባኤውን ባካሄደበት ወቅት ካሳለፋቸው ውሳኔዎች መካከል ዘመቻ ሰማዕታትን ያወጀበት አንዱ ሲሆን በዚህ እወጃ መሰረትም በተለይ በጎንደርና በሸዋ ቀጠናዎች በርካታ በድል የታጀቡ ተጋድሎችን አድርጓል። የፋኖን የሎጂስቲክስ አቅም ያሳደጉና የብልጽግናውን ሰራዊት ደግሞ በአቅም፣ በሰው ኃይል፣ በስነ ልቦናና በወታደራዊ ገዢ ቦታ ማሳነስ የቻለበትን ድል ተቀዳጅቷል።
ዘመቻ ሰማዕታት ካለፈው ሳምንት ጀምሮ ደግሞ በወሎ ቤተ አማራ ጠቅላይ ግዛት ተደራራቢ ድሎች የተመዘገቡበት ተጋድሎ የተካሄደ ሲሆን የወረዳ አመራሩን ጨምሮ በርካታ የብልጽግናውን ሰራዊትና ፖለቲካዊ መሪዎችን እርምጃ የወሰደባቸውን የከተማ ኦፕሬሽንም በስኬት አካሂዷል። ዘመቻ ሰማዕታት አሁንም በሌሎች ቀጠናዎች ተጠናክሮ መካሄዱን ቀጥሏል።
ወደ ተከታዩ ዜናችን አለፍን። የብልጽግና ሰራዊት የዓላማ ጽናት የለውም። ኮሎኔል አበራ። ከአንከር ሚዲያ ጋር ቆይታ ያደረጉት የቀድሞ የመከላከያ ፈንጂ አምካኝ መምሪያ አዛዥ የአሁኑ የአፋድ ጎንደር ጠቅላይ ግዛት እዝ በጌምድር ክፍለ ጦር አመራር የሆኑት ኮሎኔል አበራ ዛናው የብልጽግና መከላከያ ሰራዊት እየፈረሰ ነው ያለው አጽሙ ብቻ ነው። በገባንበት ውጊያ የምናገኘው ሁሉ እጅ ለመስጠት የሚጣደፍና የሚደመሰስ ነው ያለው። የዓላማ ጽናት የለውም። በቅርቡ የተደረገውን የአሴንን ውጊያ ስናስታውስ አየር መቃወሚያ፣ ቤም፣ ዲሽቃ፣ ሞርተርና ሌሎች ከባድ መሳሪያዎችን ይዞ ነበር የመጣው። 12 ሰዓታት ውጊያ ሲያደርግ የነበረው የበጌምድር ክፍለ ጦር ጣና ብርጌድ ለረጅም ሰዓት በመመከት አሳደን ካምፕ ውስጥ አስገብተን እርምጃ ልንወስድበት ችለናል ብለዋል።
ኮሎኔሉ የፋኖን አቋም ሲገልጹም የዓላማ ጽናት ያለው፣ ለምንም ለማንም የማይበገር፣ እርስ በርሱ ያለውን ግንኙነት እያሳመረ የመጣ፣ በግራ በኩል ግባ በቀኝ በኩል እኔ እገባለሁ የሚባባል ጦር ተገንብቷል ያሉ ሲሆን የብልጽግናው ሰራዊት አዛዥ ብርሃኑ ጁላ 90%ቱን ደምስሰነዋል የሚለው ውድቀቱን የመደበቅ እንጂ ጦራችን በትጥቅም በሰው ኃይልም ከወትሮ በተለየ እየተጠናከረ ነው የሚገኘው ብለዋል። ኮሎኔል አበራ ዛነው አያይዘውም በእርግጥ የብልጽግና ሰዎች ከላይኛው እስከ ታችኛው መዋቅሩ በውሸት የተለከፉ፣ ውሸት መንግስታዊ መገለጫቸው ስለሆነ አይገርምም ያሉ ሲሆን የብልጽግናው ሰራዊት ጄኔራሎች ያልጠበቅነው ጉዳት ደርሶብናል፣ ስለዚህ ክልሉን ለቀን መውጣት አለብን የሚል የመጨረሻ ውሳኔ ላይ ደርሰዋል። አሁን የሚያደርጉት የሞት የሽረት ውጊያ ስላፈሩ ብቻ የሚያደርጉት ውጊያ ነው ሲሉ ከአንከር ሚዲያ ጋር በነበራቸው ቆይታ ገልጸዋል። ይህ በእንዲህ እንዳለ የብልጽግናው ሰራዊት የመዋጋት ሞራሉ መውደቁን አንድ የብልጽግናው ወታደራዊ አዛዥ ለጣና ቴሌቪዥን ተናገሩ። ወታደራዊ አዛዡ አክለውም የብልጽግና መንግስት በሰራዊት ላይ በጣም የሚቀልድ ጨካኝ ስርዓት ነው። ይህ ስርዓት አገር ተወረረ ብሎ የድሃ ልጅ ወደ ጦር ግንባር ከማገደ በኋላ የደረሰባቸውን ጉዳት ለማሳከም እንኳን የማይፈልግ ነው። በዚህ ሰዓት አዲስ አበባ ጃን ሜዳ አካባቢ ሄዳችሁ ብትመለከቱ መፈጠራችሁን የምትጠሉበትን የሰራዊት ስቃይ ታያላችሁ። በዚህ ልክ ነው ብልጽግና በእኛ በሰራዊቱ ላይ እየተጫወተብን ያለው ብለዋል። እኒህ ወታደራዊ አዛዥ አክለውም እሳቸውን ጨምሮ በርካታ የመካከለኛ ኃላፊነት ላይ ያሉ የሰራዊቱ አዛዦች መሰላቸታቸውን ገልጸዋል። በተለይም የአማራ ክልሉ ጦርነት ሰራዊታችንን ሁለት ጊዜ ነው የጎዳብን። የመጀመሪያው የፋኖ ታጋዮች እንዳሰብናቸው ሆነው አይደለም ያገኘናቸው፣ በጣም ተዋጊዎች በመሆናቸው ያለ ቀጠናው የገባውን የእኛን ሰራዊት ፈጅተውታል። አማራ ውጊያ ላይ ከባድ እንደሆነ አስቀድመን የምናውቀው ቢሆንም ያስገረመን ግን ያላቸው የመሳሪያ ብዛትና ለረጅም ሰዓት ያለ ረፍት የመዋጋት ብቃታቸው አስደንቆናል። በዚህ የተነሳ ሰራዊታችን ወደ ቤት ግባ ተብሎ አንድ ቃል ቢነገረው ሁሉም ስለቱ እንደሰመረለት ሰው በባዶ እግሩ ሁሉ ሊሄድ ይችላል ሲሉ ተናግረዋል። የአማራ ክልሉ ጦርነት የብልጽግናውን ሰራዊት የጎዳበት ሁለተኛው መንገድ ደግሞ ህዝቡ አንቅሮ ጠልቶናል። በተለይ አንዳንድ ጊዜማ በአይን መግደል የሚቻል ቢሆን ህዝቡ እኛን የሚያይበት መንገድ ራሱ ያስደነግጣል ብለዋል። ኮሎኔል አበራ ዛነው እንደተናገሩትም ሆነ አሁን ላይ በብልጽግናው ሰራዊት ውስጥ የሚገኙት ከፍተኛ መኮንኑ እንደገለጹት የብልጽግና ሰራዊት የመዋጋት ሞራል፣ አቅምና ፍላጎት የሌለው መሆኑን ማረጋገጥ ይቻላል።
መረጃዎቻችን እንደቀጠሉ ናቸው። ሪፐብሊካን ጋርዱ ፋኖን ተቀላቀለ። ከአየር ኃይልና ድሮን ኦፕሬተር በስተቀር ሁሉም የብልጽግናው ሰራዊት በየጊዜው ፋኖን መቀላቀሉን ተያይዞታል። ከቀናት በፊት የሪፐብሊካን ጋርድ አዛዡ ከነሰራዊቱ የአፋድ ሸዋ ጠቅላይ ግዛት እዝን መቀላቀሉ የሚታወስ ሲሆን ዛሬ ደግሞ በተመሳሳይ የሪፐብሊካን ጋርድ አባሉ ሙሉ ትጥቁን እንደያዘ አፋባ ምስራቅ አማራ ምኒልክ እዝን ተቀላቅሏል።
በብልጽግናው ዘረፈጅ ሰራዊት ውስጥ 104ኛ ክፍለ ጦር አራተኛ ሻለቃ አባል የነበረው የሪፐብሊካን ጋርድ አባሉ አፋባ ምስራቅ አማራ ቀጠና ምኒልክ እዝ አሳምነው ክፍለ ጦርን ተቀላቅሏል። የሪፐብሊካን ጋርድ አባሉ 50 አለቃ ዳግማዊ ተስፋዬ ፋኖን በተቀላቀለበት ወቅት በሰጠው ማብራሪያ በሰራዊቱ አዛዦች ላይ ያለው አማራን የማጥፋት ፍላጎት ከፍተኛ ነው። በእነዚህ ሰዎች እየተመሩ መታገል ማለት አገርን ማፍረስ ሆኖ ነው ያገኘሁትና በዚህ ምክንያት ልወጣ ችያለሁ ብሏል። 50 አለቃ ዳግማዊ አክሎም በስርዓቱ ውስጥ የሚገኙ የአማራ ተወላጅ ወንድሞችም ሆኑ ሌሎች የስርዓቱን አስከፊነት የተረዳችሁ ወንድሞች ፋኖን እንድትቀላቀሉ ሲል ጥሪ አቅርቦላቸዋል። ይህ በእንዲህ እንዳለ ይኸው የብልጽግና ሰራዊት 72ኛ ክፍለ ጦር ሁለተኛ ሬጅመንት 3 የሰራዊቱ አባላት 3 ክላሽንኮቭ መሳሪያ ከ11 ካዝናና 620 ጥይቶችን እንደያዙ የአማራ ፋኖ በጎጃም ሁለተኛ ተፈራ ዳምጤ ክፍለ ጦርን ተቀላቅለዋል። ከሶስቱ የብልጽግናው ሰራዊት አባላት በተጨማሪም ሀብቴ ጆቴ የተባለ የእነማይ ወረዳ ተወላጅ የሆነ የብአዴን አድማ ብተና አባል ሙሉ ትጥቁን በመያዝ የአማራ ፋኖ በጎጃም ስምንተኛ በላይ ዘለቀ ክፍለ ጦር አባ ኮስተር ብርጌድን መቀላቀሉን የአማራ ፋኖ በጎጃም አስታውቋል። ከዚሁ የጎጃም ቀጠና የፋኖ ተጋድሎ መረጃ ሳንወጣ የአማራ ፋኖ በጎጃም ቀኝጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር ደንበጫ ላይ አባት አርበኛ ፋኖዎችን ማደራጀቱን አስታውቋል። የክፍለ ጦሩ ኢንጂነር ክበር ተመስገን ብርጌድ አባት አርበኞችን ያደራጀው በገሊላና አካባቢዋ ሲሆን የዛሬው አደረጃጀት አርበኞቹ እስካሁን ያሳለፉትን የአርበኝነት ታሪክና የሰሩትን ጀብዱ የበለጠ እውቅና የሚፈጥር ከመሆኑም በላይ በሕዝባችን ላይ የተጋረጠውን የህልውና አደጋ አሽቀንጥሮ ለመጣል በሚደረገው ለአስጨራሽ ትግል ውስጥም ታሪካዊ አሻራቸውን የሚያሳርፉበት የታሪክ አውድ ነው ሲል ገልጾታል። የብርጌዱ መግለጫ አክሎም ይህ አደረጃጀት የታላቁን የደንበጫ ማህበረሰብ የጀግንነት ታሪክ ዳግመኛ እንዲጎመራ የሚያደርግ ነው። አባት ፋኖችም ለህዝባቸው ህልውና ሲሉ ይህንን አረመኔ ስርዓት ለመቅበር ከምንጊዜውም በላይ በወኔ ተነስተዋል ብለዋል። የአማራ አርሶ አደርን ሚልሻ በማድረግ ጦርነቱን እርስ በርስ አድርጎ የህዝብን ፈተና ያሰቃየው ብአዴን ብልጽግና ሸዋ ላይ ለሚልሻ የሚሆን አርሶ አደር አጣው ብሎ መናገሩ ይታወሳል። ሸዋ ላይ ብአዴን ለሚልሻ የሚሆን አርሶ አደር ያጣው አፋድ ሸዋ ጠቅላይ ግዛት እዝ አርሶ አደሩን በአባት አርበኞች ጦር አደራጅቶ ራሱን እንዲጠብቅ በማድረጉ ነው። ይህ መልካም ተሞክሮ በሌሎች የአማራ ግዛቶችም ተግባራዊ እንዲደረግ የፋኖ መሪዎች መስራት አለባቸው ሲሉ ወታደራዊ ተንታኞች ከቀናት በፊት በጣና ቴሌቪዥን ምክረ ሐሳብ መስጠታቸው ይታወሳል። የዚህ ተሞክሮ አካል የሆነው የአማራ ፋኖ በጎጃም አባት ፋኖ የማደራጀት ስራም ወደፊት ብአዴንን ለሚልሻነት የሚመለምለውን አርሶ አደር የሚያሳጣው ከመሆኑም ባለፈ የአማራን ሕዝብ የህልውና ትግል ወደፊት ማፍጠን የሚያስችል ነው ተብሎለታል።
ክቡራትና ክቡራን የጣና ቴሌቪዥን አድማጭ ተመልካቾቻችን፣ የዛሬ ሐምሌ 18 ቀን 2017 ዓ.ም ዜናችን አሁንም እንደቀጠለ ነው። የአባቱ ልጅ ክንድ ሰው ከፍ ያለው ደሴም ሚያዝያ 3 ቀን 2017 ዓ.ም በመላ በየምድር ጠቅላይ ግዛትና መላው የአማራ ሕዝብ ዘንድ ከባድ ሐዘን የተሰማበት ቀን ሲሆን ዕለቱ ለደደቢቱ ስብስብና እሱ ለላካቸው ባንዳዎች ደግሞ ልዩ የደስታ ቀን ነበር። አንድ ለእናቱ ሺህ ለጠላቱ የነበረው ንጉሳችን አጼ ቴዎድሮስ መቅደላ ላይ ሲወድቁ እንግሊዝን እየመራ ከመረብ ወንዝ እስከ መቅደላ የመጣው የባንዳ ሰራዊት እንደተደሰተው ሁሉ የሚያዝያ 3 ቀን 2017 ዓ.ም ክስተትም ለብአዴን፣ ለሳልሳዊ ብአዴን፣ ለህወሓትና ለኦህዴድ ብልጽግና ታላቅ የደስታ ቀናቸው ሆኖ አልፏል።
ነገር ግን በጀግናው ስንብት ጮቤ የረገጡት ሁሉ ደስታቸው የቀበሮ ደስታ እንዲሆንባቸው የሚያደርግ ሌላ ክንደ ነበልባል እጁ እሳት የሆነ ወጣት በዚያው ቦታ አለ። ጀግናው ከመውደቁ በፊት ደጋግሞ ከአንደበቱ የማይጠፋው ቃል እኔ ሞቼ አማራን አድናለሁ የሚለው ንግግሩ ነበር። በባንዳዎች ጥይት ተመቶ ሲወድቅም የመጨረሻ ቃሉ የነበረው ትግሌን አደራ የሚል ቃል ነበር። የታላቁን አርበኛ ሜጀር ጄኔራል ከፍያለው ደሴን የአደራ ቃል ከተቀበሉት የትግል ልጆቹ መካከል የአብራኩ ክፋይና አሁን ላይ የገብርዬ ክፍለ ጦር ምክትል ዘመቻ መምሪያ ኃላፊ የሆነው ክንድሰው ከፍያለው ደሴ ይገኝበታል። የአባቱ ልጅ የሆነው አርበኛ ክንድሰው ከፍያለው ደሴ ትግልን የጀመርኩት ከአባቴ ነው ሲል የቤተሰባቸውን በዘር ግንድ የተላለፈ ጀግንነትና ለሕዝብ ታምኖ መታገልን ይናገራል። አይናፋሩ አርበኛ ክንድሰው ከፍያለው ደሴ እሱና ጓደኞቹ ከፊቱ ነው በመሩት የሌሊት ኦፕሬሽን ትናንት ሌሊት አርብ ገበያ ላይ ታላቅ ድል አስመዝግበዋል። ታዳጊው አርበኛ ክንድሰው ከፍያለው ደሴ ከኦፕሬሽኑ በኋላ ከጣና ቴሌቪዥን የጦር ሜዳ ዘጋቢ ጋር ቃለ ምልልስ አድርጎ ነበር። ድሉ የተገኘው በታላቅ ተጋድሎና በቆራጥ ልጆች መሆኑን ገልጾ የአማራ ሕዝብ ከተደቀነበት የህልውና አደጋ ሊወጣ የሚችለው በዚህ መሰል ታማኝነትና የተጠና ትግል ነው በማለት ተናግሯል። እኛ ልጆቹ እያለን አማራ ትጥቁንም ቀበቶንም አይፈታም ሲል የሚናገረው ታዳጊው አርበኛ ትግል ያስጀመረኝ አባቴ ነው፣ ወደፊትም የእሱን ዓላማ ነው የማስቀጥለው ሲል ተናግሯል። የአባቱን አደራና ስናይፐር የታጠቀው ወጣቱ አርበኛ እኔ ብቻ ሳይሆን ሁሉም የአማራ ወጣት ይህንን ትልቅ የትግል አደራ ያስቀጥለዋል፣ የእኔ ኃላፊነት የአባቴን አደራ በታማኝነት መወጣት ነው ብለዋል። የአማራ ፋኖ የህልውና ትግል በዚህ ሰዓት ታላቅ የሚባል የእድገት ደረጃ ላይ መድረሱን የሚናገረው ታዳጊው አርበኛ ክንድሰው ከፍያለው ደሴ አማራነት መገለጫችን ነው የምትሉ የአማራ ሕዝብ በሙሉ አባቴን ስትደግፉት እንደነበረው ሁሉ እኛንም የእሱን አደራ ተቀባዮችን ከጎናችን እንድትሆኑ ሲል ጥሪ አቅርቧል። ታዳጊው አርበኛ ሲቀጥልም
ስሜ ክንድሰው ከፍያለው ደሴ ይባላል። የጀነራል ከፍያለው ደሴ ልጅ ነኝ።
የገብርዬ ክፍለ ጦር ምክትል ዘመቻ ኃላፊ ነኝ።
እናመሰግናለን አርበኛ። ትግል እንዴት ጀመርክ?
ትግል የጀመርኩት ያው አባቴ ሲወጣ፣ ጀነራል ከፍያለው ደሴ ሲወጣ የትጥቅ ትግል በሚለው በዛ የአማራነት በደል አማራን ትጥቁና ቀበቶ እናስፈታዋለን በሚለው መርህ አማራ ትጥቁንም ቀበቶን የማይፈታበትን ትግል የጀመረበትን ከአባቴ ጋር ነው የጀመርኩት። ትግል ያስጀመረኝ አባቴ ነው። የእሱ ዓላማ ነው ወደፊት የሚይዘኝ የሚሄደው።
መልካም። እንደሚታወቀው ሜጀር ጀነራል ከፍያለው ደሴ በህወሓት ወረራ ዘመን ትግል ነው የጀመረው። እንግዲህ አንተም በዛን ዘመን ነው ማለት ነው የጀመርክ?
አዎ፣ በዛን ዘመን ነው የጀመርኩት። በ2013 በህወሓቱ ጀምሬ ነው የጀመርኩት ትግል ከአባቴ ጋር ነው ያወጣው። እቅድ እኔ ብቻ አይደለም የማስቀጥለው፣ ሙሉ የአማራ ህዝብ፣ ሙሉ የአማራ ወጣት፣ ሙሉ የአማራ ፋኖ በሚለው ይሄን ትግል የሚያስቀጥለው ይሄ ህዝብ ነው። እኔ ብቻዬን አይደለም። እኔ ብቻዬን ማስቀጥለው እዚህ ያስጀመረኝን ነገር እንደ ዓላማ እሱ ዓላማ ለማስቀጠል ከሰራዊቱ ጎን ቆሜያለሁ። አማራነት ይመለከተናል፣ አማራነት መገለጫችን ነው የምትሉ የአማራ ህዝብ ሆይ ከጎናችን እንደስካሁኑ እንደሱ እንደምታደርጉለት ሁሉ ለኛም ለአማራ ህዝብ ብሎም ለትግሉ አቋማችሁንና እንትናችሁን ከጎናችሁ እንዳይለየን እንደስካሁኑ ድረስ አብራችሁን እንድትቆሙ ይሄ መልእክቴ ነው። በውስጥም ያላችሁ በውጭም ያላችሁ አማራም ያሸንፋል፣ በፋኖም ነፃ ይወጣል
ብሏል።
ወደ መጨረሻው ዜናችን አለፍን። ራያ ዩኒቨርሲቲ የህወሓት ታጣቂ ወታደራዊ ማዘዣ ካምፕ ሆነ። በደብረ ጽዮን የሚመራው ህወሓት ማይጨው የሚገኘውን የራያ ዩኒቨርሲቲን ለታጣቂ ቡድን ወታደራዊ ማዘዣ ካምፕ ማድረጉ ታወቀ። ትምህርት በክልላችን ማስተማር አልቻልንም እያለ የማያቋርጥ ክስ የሚያቀርበው ህወሓት ራያ ዩኒቨርሲቲን ሙሉ በሙሉ የታጣቂ ሰራዊት ማዘዣ ካምፕ ያደረገ ሲሆን በራያ ወረዳዎች በአጠቃላይ 28 ትምህርት ቤቶችንም ወታደራዊ ካምፕ አድርጎ እየተጠቀመ ይገኛል።
የብልጽግናው ሰራዊት የቀድሞዎቹን የሰሜን እዝ ወታደራዊ ካምፖችን መልሶ ለመረከብና ወታደራዊ ማዘዣ ጣቢያና መኖሪያ ካምፕ ለማድረግ እያቀደ ባለበት በዚህ ሰዓት ህወሓት በበኩሉ እነዚያን ካምፖች እኔ እየተጠቀምኩባቸው ነው፣ እነሱም አንሰውኝ ዩኒቨርሲቲዎችንና ትምህርት ቤቶችንም ወታደራዊ ካምፕ አድርጌ ለመጠቀም ተገድጃለሁ ብለዋል። የብልጽግናው አገዛዝ የሰሜን እዝ ሰራዊትን በህወሓት ካስመታ በኋላ ካምፖቹንና የአገሪቱን መሳሪያ በሙሉ ለህወሓት አስረክቦ መውጣቱ ይታወሳል። አሁን ደግሞ ተመልሼ ካምፖቹን ሰራዊት ላሰፍርባቸው ነው ብሎ የስምሪት መመሪያ የሰጠ ሲሆን አፈጻጸሙን በተመለከተ ግን እንዴት ሊያስፈጽም እንደሚችል ግልጽ አላደረገም። ህወሓት በበኩሉ እንኳንስ ካምፖቹን ለብልጽግና አሳልፎ ሊሰጥ ይቅርና ይፋዊ ጦርነት ለመጀመር የመጨረሻው ምዕራፍ ላይ መድረሱን በተደጋጋሚ ከመግለጹም ባለፈ የአማራ ክልልን ወሰን ጥሶ ራያ አላማጣን ጨምሮ በርካታ የራያ ወረዳና ቀበሌዎችን በወረራ ይዟቸዋል። ይህ በእንዲህ እንዳለ ከህወሓት ጋር ጦርነትን ለማስቆም ሽማግሌ መላክ አያስፈልግም ሲሉ የቀድሞው የህወሓት መስራችና የትግራይ ክልል ርዕሰ መስተዳደር የነበሩት አቶ ገብሩ አስራት ተናገሩ። አቶ ገብሩ ከሪፖርተር ጋር ባደረጉት ቃለ ምልልስ ህወሓት እዚህ የደረሰው ድንገት ትናንት ወስኖ ሳይሆን ጊዜ ወስዶ አስቦበት ያደረገው ስለሆነ የህወሓትን የጦርነት እቅድ በሽምግልና አታስታርቀውም ብለዋል። የጦር አበጋዙ የደብረ ጽዮን ቡድን ቀድሞ የወሰነው የጦርነት እንቅስቃሴ ነው የሚሉት አቶ ገብሩ የራያና አንደርታ አካባቢን የመጨረሻ የጠላት ምሽግ ነው ብለው ያሰቧቸው ቀጠናዎች ናቸው። ትናንት የፈጸሙት የቢሮ ንጥቂያ የጦርነታቸውን የመጨረሻ ምዕራፍ ላይ መድረሳቸውን ነው የሚያሳየው ብለዋል። አቶ ገብሩ አክለውም የህወሓቶች የጦርነት ፍላጎት ትግራይን ብቻ ሳይሆን አማራንና አፋር ክልልንም የጦርነት አውድማ የሚያደርግ ነው። እነዚህ ሰዎች ደግሞ ሁሌም ከጦርነት አትራፊ ስለሆኑ እነዚህን ሰዎች ጦርነት እንዳይጀምሩ ለማድረግ በሽምግልና የሚሰሙ አይደሉም ሲሉ ተናግረዋል።
የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን፣ የጣና ቴሌቪዥን የሐምሌ 18 ቀን 2017 ዓ.ም የምሽት ዜናችን የተከታተላችሁትን ይመስል ነበር። ዜናዎቹን የመራው አማራ ሰፋ አብሬያችሁ ቆየው። ፕሮግራሞቻችንና ዜናዎቻችን ደርሷችሁ የዩቲዩብ ቻናላችን በቋሚነት subscribe እንድታደርጉ እንጠይቃለን። ጣና ቴሌቪዥን ከሀቅ ጋር።